ሰላም ተመልካቾቻችን፣ የዕለቱን መረጃ ይዘንላችሁ ቀርበናል። ከመረጃዎቹ ጋር ቤተልሔም ደረጀ ነኝ። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአርሲ ዞን በስሬ ወረዳ ስሬ ከተማ ላይ ቅርንጫፍ ጽሕፈት ቤት መስርቷል። በምስረታው ላይ የካውንስል አባል ቤተ እምነቶች፣ የወረዳውና የከተማው መንግስት ኃላፊዎች፣ የከተማው የሰላም ጸጥታ ቢሮ ኃላፊ እንዲሁም የከተማ ፖሊስ መመሪያ አካላትና ጥሪ የተደረገላቸው እንግዶች ተገኝተዋል። በዕለቱም በዞኑ የካውንስል ጽሕፈት ቤት አመራር አባላት ስለ ካውንስሉ በአዋጅ መቋቋሙንና አሰራሩን በተመለከተ ማብራሪያ ቀርቦ ውይይት ከተካሄደ በኋላ ጉባኤው ተጠናቋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ50 በላይ ቅርንጫፎች ጽሕፈት ቤቶችን በሀገር ውስጥና በውጭ ሀገር እያቋቋመ ይገኛል። መረጃውን ያገኘነው ከካውንስል ሚዲያ ነው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ኮልፌ ቀራኒዮ ክላስተር በስሩ ላሉት 10 ወረዳዎች የግንዛቤ ማስጨበጫ መርሃ ግብር አካሄደ። ሀና ምክሬ ተጨማሪ አላት።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የኮልፌ ቀራንዮ ክላስተር በክፍለ ከተማ የመሰብሰቢያ አዳራሽ በስሩ በሚገኙ 10 ወረዳ ላሉ ቤተ እምነቶች ሚኒስተሮች የተውጣጡ ተወካዮች በተገኙበት ግንዛቤ ማስጨበጥና የወረዳ አደረጃጀት አድርጓል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጅንበሩ በዘፍጥረት 45 ከ22 እስከ 24 በመንገድ ላይ አትጣሉ በሚል ርዕስ መልእክታቸውን ያቀረቡ ሲሆን፣ እኛ ወንጌላውያን አማኞች በእግዚአብሔር መንግስት መንገድ ውስጥ ላለን በፍቅርና በአንድነት መኖር፣ በቅንነት የደከመውን ማቃናት አለብን ብለዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የኮልፌ ቀራንዮ ክላስተር በስሩ ካሉት 10 ወረዳና ቤተ እምነቶች ሚኒስቴር የተውጣጡ ተወካይ በመምረጥ አደራጅተዋል።
የኢትዮጵያ አዲስ ሕይወት ወንጌላዊት ቤተ ክርስቲያን በአዲስ አበባ መመስረቱን ምክንያት በማድረግ የምስጋና ፕሮግራም አዘጋጀች። ቤተልሔም ግርማ ተጨማሪ አላት።
የኢትዮጵያ አዲስ ሕይወት ወንጌላዊት ቤተ ክርስቲያን በኖርዝ አሜሪካ ካሮ ላይ ከተመሰረተች 10 ዓመቷ ሲሆን እስካሁን ድረስ የአዲስ አበባውንም ጨምሮ ሶስት አጥቢያዎችን በመትከል የመንግስቱን ወንጌል በማስፋት ትገኛለች። ሐምሌ 16 ቀን 2014 ዓ.ም በዕለተ ቅዳሜ ከ9 ሰዓት ጀምሮ በቤዛ ኢንተርናሽናል ቤተ ክርስቲያን በተካሄደው መርሃ ግብር ቤተ ክርስቲያኗ ሶስተኛውን አጥቢያ በአዲስ አበባ መትከሏን ምክንያት በማድረግ ልዩ የምስጋናና እንዲሁም አገልጋዮችንም የመሾም ስርዓት አካሂዳለች። በዕለቱም ዘማሪ በረከት ተስፋዬ በዝማሬ ያገለገለ ሲሆን ዶክተር ማሙሻ ፈንታን በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 እስከ 15 አገልግሎታችንን በጥሩ ለመጨረስ በጥሩ መተኮስ እንጀምር በሚል ቃል መልእክታቸውን በማቅረብ በኢየሱስ ክርስቶስ ላይ የተመሰረተ አገልግሎት እንዲኖረን አሳስበዋል። የኢትዮጵያ አዲስ ሕይወት ወንጌላዊት ቤተክርስቲያን ባለራዕይ የሆኑት መጋቢ ሳሚ ጉዳይ ቤተክርስቲያኗ መተከሏን ምክንያት በማድረግ ንግግር አድርገዋል። ከ9 ዓመት በፊት ጌታ ይህን ሸክም እንደሰጣቸውና ጊዜው ደርሶ አሁን መፈጸሙን ገልጸው በቀጣይም በመንፈስ ቅዱስ ምሪት አማካኝነት የወንጌል አቅጣጫቸውን በሰሜኑ የሀገራችን ክልል በማድረግ ይበልጥ የመንግስቱን ወንጌል ለማስፋት እንደተዘጋጁና የእርዳታን ተግባር እንደሚያከናውኑ ተናግረዋል። ቤተ ክርስቲያኗም ሁለት አገልጋዮችን ፓስተር አስቻለውና ፓስተር አላዛር ተወልደን በመሾም ጸልያ ለአገልግሎት ለይታለች። ፓስተር አስቻለው ንግግር በማድረግ ከቤተ ክርስቲያኗ ባለ ራዕይ ከሆኑት ከመጋቢ ሳሚ ጉዳይ ጋር ከ20 ዓመት በፊት እንደሚተዋወቁ በመግለጽ ለአገልግሎታቸው ምሳሌና የመንፈስ ቅዱስ ስጦታ በእርሱ በኩል መቀበሉን ጠቅሰዋል። በመጨረሻም የራት ግብዣ የተደረገ ሲሆን የኢትዮጵያ አዲስ ሕይወት ወንጌላዊት ቤተክርስቲያን መደበኛ ፕሮግራሟን ቦሌ ማተሚያ ፊት ለፊት በሚገኘው ዳሞ ሆቴል አዳራሽ እንደምታደርግ ተገልጿል ሲል ካውንስል ሚዲያ ዘግቧል።
በመጨረሻም ዜና ስፖርት። የኢትዮጵያ አትሌቲክስ ልዑካን ቡድን የጀግና አቀባበል ተደረገለት። በዓለም አትሌቲክስ ሻምፒዮን ከፍተኛ ውጤት ያስመዘገበ የኢትዮጵያ ብሔራዊ ቡድን የጀግና አቀባበል ነው የተደረገለት። ከክለቦቹ የስፖርት ማህበራትና ተቋማት የእንኳን ደህና መጣችሁ የአበባ ጉንጉን ተበርክቶላቸዋል። አትሌቶቹ በአጃቢ በአዲስ አበባ የተለያዩ ጎዳናዎች ላይ ለሕዝብ ታይተዋል። በ18ኛው የዓለም አትሌቲክስ ሻምፒዮን ላይ ኢትዮጵያ በአራት ወርቅና በአራት ብርና ሁለት ነሐስ በጥቅሉ በ10 ሜዳሊያዎች ከዓለም ሁለተኛ፣ ከአፍሪካ ደግሞ አንደኛ ሆና ማጠናቀቋ ይታወቃል። የኢትዮጵያ ንግድ ባንክ አምበል እና አጥቂ ሎዛ አበራ የ2014 ዓ.ም የኢትዮጵያ ሴቶች ፕሪሚየር ሊግ 34 ጎሎችን በማስቆጠር ከፍተኛ ግብ አስቆጣሪ በመሆን ዓመቱን በድል አጠናቃለች። ከዚህ ቀደም በ2007፣ 8፣ 9፣ 10 እና 2013 ዓ.ም ይህን ክብር ያሳካችው ተጫዋች ዘንድሮ ለስድስተኛ ጊዜ ኮከብ ግብ አስቆጣሪ ሆና አጠናቃለች። የአጥቂ ስፍራ ተጫዋቿ ሎዛ አበራ፣ አማካዩዋ ሰናይት ቦጋለ እና የመስመር ተከላካዩዋ ጸገነት ብዙነህ ከሶስት ክለቦች ማለትም ከደደቢት፣ አዳማ ከተማና ኢትዮጵያ ንግድ ባንክ ጋራ በድምሩ ስድስት ዋንጫዎችን ለማንሳት ልዩ ታሪክ አስመዝግበዋል። እንደምናስታውሰው ሎዛ አበራ በቅርብ ከአዲስ አበባ ዩኒቨርሲቲ ኮሜርስ ኮሌጅ በ business administration የመጀመሪያውን ዲግሪ ወስዳለች። ውድ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ መረጃ እኚህን ይመስሉ ነበረ። ከመረጃዎቹ ጋር አብሬ የቆየሁት ቤተልሔም ደረጀ ነኝ። መረጃዎቹን ያዘጋጀላችሁ ተመስገን መንግስቱ ነው። ከቀሪው የጂኤምኤም ቴሌቪዥን ጋራ መልካም ቆይታ።